የእግዚአብሔርን ቃል የተለያዩ ነገሮችን እየሰጡ ለእግዚአብሔር ቃል አቅልለው ከሚያወሩ ሰዎች ራሳችሁን ጠብቁ። የእግዚአብሔር ቃል ራሱ እግዚአብሔርን ይወክላል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ በማየት አንመላለስም በእምነት ነው የሚለው። የሰማኸውን መጠበቅ፣ የተለወጥክበትን ቃል መጠበቅ፣ ተኩላ እንዳይገባ ደግሞ መጠንቀቅ። መጽሐፍ ቅዱስ ከምታዩት ከምትሰሙት ምን ብሏል? በቃ ወደ አንተ ገብቶ የሚረብሽ የሚበጠብጥ የክርስትና ሕይወት ላይ ችግር ጥያቄ ውስጥ የሚከት ከሆነ ለእንደዚህ አይነት ነገር ጆሮ መደፈን ነው ያለበት። ስለሚፈልገው የነፍሳቸው ጠላት የሆነው ሰይጣን እነርሱን ከማን ከእግዚአብሔር ትእዛዝ ፈቀቅ የሚያደርግበትን የሚያርቅበትን አጥንቶ አስቦ መጣ። አሁንም እንደዛ ነው። By the way የነፍስህ ጠላት ነፍስህን ነው የሚፈልጋት። ነፍስህን ነው ይዞ ዘላለም ማጥፋት የሚፈልግ። ከዝሙት ሽሹ ነው አይደለም የሚለው። እኔ ወንዱ፣ እኔ ዘራፍ፣ እኔ እንትን ሀገር ሰው ምናምን ብለህ ጠዋት ሌሊት ነው የምትነሳው ሳታውቀው። በያዝከው የእግዚአብሔር ዓላማ ላይ፣ በያዝከው ተልእኮ ላይ፣ በያዝከው የእግዚአብሔር ቃል ላይ ፈጽሞ ሰይጣን መጥቶ ሊደራደር ቢሞክር እድል መስጠት የለም። ሰው ከእግዚአብሔር ጥገኝነት ሲወጣ ወደድክም ጠላህም በእግዚአብሔር ላይ ያምጻል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 12 ላይ ምን ይላል? ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለነዚህ ዘወትር እንዳሳስባችሁ ቸል አልልም ይልና ሁልጊዜ የሚል ቃል አለ። ቀጥሎ ሁልጊዜም በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል ይላል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እንደነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ እያለ ይናገራል። ይህንን ጥቅስ ያነሳሁበት ምክንያት ምንድን ነው? አንድን ነገር አውቀዋለሁ ብለን ወይም ደግሞ ሰምቼዋለሁ ብለን የምንተወው ነገር ሳይሆን ሁልጊዜ የምናልመው የምናመነዥገው በሕይወታችንም ደግሞ የምንለማመደው መሆን አለበት የእግዚአብሔር ቃል። ዘፍጥረት ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው የሚል ቃል አለ። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ኢየሱስ ጌታ። እንግዲህ አዳምና ሔዋን የሚኖሩበት atmosphere መጽሐፍ ቅዱስ እንደሚያስተምረን እንደሚነግረን ሙሉ ደስታ ያለበት፣ እንደገና የተሟላ የእግዚአብሔር አቅርቦት ያለበት፣ ታላቅ ደስታ ያለበት ኤደን ገነት የተባለ ስፍራ እንደነበሩ መጽሐፍ ቅዱስ ያስተምረናል። እነርሱ ጋር እግዚአብሔር በሁለት መንገድ ይመጣል። አንደኛው በአካል ይመጣል ወደ እነሱ። በአካል የእግዚአብሔር ድምፅ ይላል አይደል መጽሐፍ ቅዱስ ይመላለስ ነበር ወደ እነርሱ ይላል። እየመጣ ያወራቸዋል። አሁን የነገርኳቸውን ትእዛዝ ሰጥቷቸዋል። በአካል በማይኖርበት ጊዜ ደግሞ የነገራቸው ቃል በሱ ትእዛዝ መሰረት communicate ያደርጋሉ። አሁን እኛ በእግዚአብሔር ቃል ከእግዚአብሔር ጋር communicate እንደምናደርገው እግዚአብሔርን በቋሚነት የሚወክለው የእግዚአብሔር ቃል በሉ እስኪ። የእግዚአብሔር ቃል ማንን ይወክላል? እግዚአብሔርን ይወክላል። ቃልን ከሚያቃልሉ ሰዎች ራሳችሁን አርቁ። የእግዚአብሔርን ቃል የተለያዩ ነገሮችን እየሰጡ ለእግዚአብሔር ቃል የሆነ አቅልለው ከሚያወሩ ሰዎች ራሳችሁን ጠብቁ። የእግዚአብሔር ቃል ራሱ እግዚአብሔርን ይወክላል። የእግዚአብሔር ቃል እግዚአብሔር ሐሳቡን በቃሉ ምን ያደርጋል? ያስተላልፍበታል። የእግዚአብሔር ቃል የእግዚአብሔርን ስልጣን ይወክላል። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር የእግዚአብሔር ኃይል ለማዳን ነው ይላል። ኃይሉ በወንጌሉ ኃይል በወንጌሉ ቃል አማካኝነት በሁለት በኩል ከተሳለ ሰይፍ ይልቅ ሆኖ ምን የሚያደርግ ነው? የሚወጋ ነው። ባለስልጣን ነው። የሚሰራ ነው። ንገሩት አጠገባችሁ ያለው ሰው የእግዚአብሔር ቃል ሕያው ነው በሉት፣ የሚሰራም ነው በሉት። ኢየሱስ ክርስቶስ ጌታ ነው። ስለዚህ communicate ያደረጋቸው የነበረው እነርሱን በነገራቸው ቃል በኩል ነበር። ስለዚህ በዚህ ቃል ውስጥ ሶስት ነገሮች በደንብ እንድታስተውሉ፣ እንደ አስተማሪ እንደ መጋቢ እኛ የሚመስለንን በዚሁ confess እያደረኩላችሁ ልሂድ። የተናገርነው ነገር ሁሉ ሰው ሁሉንም ይዞት የሚሄድ ነው የሚመስለንና ብዙ ለመናገር እንሞክራለን። ግን ሰው የሚወስደው የሆነች ነገር ነው የሚወስደው። ስለዚህ ደጋግመን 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 በሰውየው ጆሮ ውስጥ መጫው መቻል አለብን። ስለዚህ ሲደገም በውስጣቸው እየሰራ በውስጣቸው የሆነ ነገር እያስቀመጠ ነው የሚሄደው። ኢየሱስ ጌታ ነው። እሺ፣ በዚህ ቃል ውስጥ ሶስት ነገሮች እናያለን። አንደኛው ፈቃድ ነው፣ permission አለ በዚህ ውስጥ። ሁለተኛው ክልከላ አለ፣ ክልከላ። ሶስተኛው ደግሞ ማስጠንቀቂያ ነው። ምናልባት ቃሉን ስልላችሁ ከገነት ዛፍ ሁሉ ትበላለህ የሚለው ምንድን ነው? ፈቃድ ነው። ከገነት ዛፍ ሁሉ ምን ትላለህ? ትበላለህ የሚል ፈቃድ ተሰጥቶታል። ከዛ ደግሞ መልካምና ክፉን ከሚያስታውቀው ዛፍ ግን ምን አትልም፣ አትበላም የሚል ክልከላ በሉ እስቲ ተከልክሏል። ይሄ ፈቅዶለታል፣ ከልክሎታል። ከዛ ደግሞ ከእርሱ በበላ ቀን ሞትን ምን ትላለህ? ትሞታለህ የሚል ደግሞ ማስጠንቀቂያ አለው። ማስጠንቀቂያ አለው። ሰይጣን መጣ። ረቂቅን መንገድ አስቦ አሰላስሎ ቁጭ ብሎ እንደዚህ ብል ደግሞ ፊት ለፊት ብጋፈጥ እንደዚህ ይሆናል፣ እንደዚህ ብል እንደዚህ ይሆናል፣ ስለዚህ እንዴት አድርጌ ልምጣ ብሎ ረቂቅ ወጥመድ ይዞ መጣ ማለት ነው ሰይጣን። ረቂቅ ወጥመድ። Look፣ ዘፍጥረት ምዕራፍ 3 ላይ ነው አይደል እባቡ የመጣው? ቁጥር 1 ላይ መጽሐፍ ቅዱስ ሲናገር ከፍጥረት ሁሉ እባብ ምን ነበር ይላል? ተንኮለኛ ነበር ይላል። ላንብብላችሁ ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ተንኮለኛ ነበር። ስለዚህ ሰይጣን በዚህ እባብ ውስጥ ገብቶ by the way ሰይጣን የነፍስህ ጠላት፣ ነፍስህን ነው የሚፈልጋት። ነፍስህን ነው ይዞ ዘላለም በቃ ማጥፋት የሚፈልገው። ስለዚህ ነፍሳቸው ስለሚፈልገው የነፍሳቸው ጠላት የሆነው ሰይጣን እነርሱን ከማን ከእግዚአብሔር ትእዛዝ ፈቀቅ የሚያደርግበትን የሚያርቅበትን አጥንቶ አስቦ መጣ። አሁንም እንደዛ ነው። By the way እጅግ ረቂቅ በሆነ መንገድ ነው የሚመጣው። እሱን መነጠል የምትችለው በራስህ አትችለውም፣ በእግዚአብሔር መንፈስ ብቻ ነው። አሜን ነው ወይ? እስኪ እነዚህ ሶስት ተንኮሎች እንመልከታቸው። የሰይጣን ሶስት ተንኮሎች። አንደኛው ተንኮል አዳም ጋር ሳይሆን የመጣው ማን ጋር ነው የመጣው? ሔዋን ጋር ነው የመጣው። የመልእክቱ ዋና ተቀባይ ጋር ሳይሆን የመጣው፣ የ motive understanding ያለው አካል ጋር ሳይሆን የመጣው ሔዋን ጋር ነው። የሰሚ ሰሚ ጋር ነው የመጣው። ስለዚህ በደካማ part እንደመጣ ተንኮሉን እዚህ ጋር ማየት እንችላለን። አንደኛው ተንኮል ነው። ሁለተኛው የሰይጣን አቀራረቡ የእግዚአብሔርን ቃልና ስልጣን ወይም ደግሞ ታማኝነት የመናድ፣ የእግዚአብሔርን ቃል ስልጣኑን እንዲሳካለት የእግዚአብሔርን ቃል deny አድርጎ አልመጣም፣ ወይም ደግሞ ክዶ አልመጣም። የመጣው ጥርጣሬ እንዲገባባት አድርጎ ነው የመጣው። ምክንያቱም ቀጥታ ቢክድ አይሆንም። ስለዚህ ምን እንዳላት ታውቃላችሁ? ሰይጣን ሔዋን መጣና እንደዚህ ይላታል። እስኪ ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ እናንብበው። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይልና ቀጥሎ ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ ይላል። እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይን እንደሚያስጎመጅ ለጥበብም መልካም እንደሆነ ምን አለች? አየች። በሉ እስኪ እዚህ ጋር ነው አንደኛው core፣ እዚህ ጋር ነው የምንይዘው። አየች፣ ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእሷ ጋር በላ። እዚህ ጋር አንድ ቃል ታነባላችሁ፣ በውኑ የሚል ይሰመርበት። እሱ በውኑ በውኑ ከገነት ዛፍ ሁሉ እንዳትበሉ እግዚአብሔር አዟልን? አያቅም? ያቃል፣ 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 ያቃል። ብዙ ጊዜ ሰይጣን የሚመጣበት መንገድ ቀጥታ የሆነ መስመር ይዞ አይደለም የሚመጣው። አንዳንዴ በሆነ ሰው በኩል ይመጣና እኔ እንጃ ግን እርግጠኛ አይደለሁም እንደዚህ እንደዚህ ግን እንዴት ተብሏል መሰለኝ ምናምን ብሎ ዝም ብሎ ያልፋል። እሱ አንተ ስታጠነጥን፣ ስትጨምር፣ ስትቆርጥ፣ ስትቀጥል ከዛ ሌላ ነገር ውስጥ ገብተህ በደንብ በሩን ከፍተህ ትጠብቀዋለህ። ከዛ ሰተት ብሎ የክህደት መንፈሱን ይዞ ይገባል። ለዚህ ነው መጽሐፍ ቅዱስ ከምታዩት ከምትሰሙት ምን በሉ አለ። በቃ ወደ አንተ ገብቶ የሚረብሽ የሚበጠብጥ በተሰጠህ ዓላማ ላይ በተሰጠህ በያዝከው የክርስትና ሕይወት ላይ ችግር ጥያቄ ውስጥ የሚከት ከሆነ ለእንደዚህ አይነት ነገር ጆሮ መደፈን ነው ያለበት። ጆሮአችሁ ለኢየሱስ ብቻ ይከፈት። በኢየሱስ ለመንፈስ ቅዱስ ድምፅ ብቻ ይከፈት። አየህ፣ ሔዋን ጋር የተከፈተው በር በጣም ከባድ ስለሆነ ነው የምነግራችሁ። ምክንያቱም conversation ኑን ወዳዋለች። ቁጭ ብላ እሺ ትላለች። አየህ፣ ፈልጋለች። በቃ አንዳንድ ሰዎች አይታችሁ ከሆነ ትንሽ ብቻ ነካ አድርጓቸው በቃ እንደ ቱባ ክር መተርተር ነው። ከዛ በኋላ ቁልፉን ከያዝክ ገና ሲጀምርህ ነገሩን ቆርጣው ነው መሄድ ያለብህ። መጽሐፍ ቅዱስ ሲናገር ለምሳሌ ከዝሙት ምን በሉ ይሻል ሽሹ ነው አይደለም ይላል። ዝሙት ማለት የሆነ አንሶላ ውስጥ ተገብቶ ሌላ ችግር ውስጥ እስከምትገባ ገና ሰውነት ሙቀት ሲሰማ ምን በል ነው እያለ ያለው። ግድ ነው። እኔ ወንዱ፣ እኔ ዘራፍ፣ እኔ እንትን ሀገር ሰው ምናምን ብለህ ጠዋት ሌሊት ነው የምትነሳው ከዛ ሳታውቀው። ስለዚህ ሽሽ ካለህ መሸሽ ብቻ። አሜን። ስለዚህ ሔዋን ከሰይጣን ጋር ያላትን conversation ስለወደደችው ጥያቄውን enjoy አድርገዋለች። በውኑ የሚለውን enjoy አድርገዋለች። ስለዚህ enjoy ካደረግከው የሆነ ነገር በር ከከፈትክ ቀጥሎ ያለውን ነገር መዝጋት ከባድ ነው። ብዙ እህቶችን አይታችሁ ከሆነ ይፈቀድልኝ ላውራ። ሰውየው መጥቶ በሳቅ ሲያስቃት ሲያስቀኝ ሲያስቀኝ ሳቅ አስቆ አስቆ መክፈቻ ነው አስቆ። ከዛ በኋላ በቃ ችግር ነው ችግር ነው። ስለዚህ የመጀመሪያው ያንተ የህይወት አቅጣጫና መስመር ካልሆነ መዝጋት ነው ያለብህ፣ መዝጋት ነው ያለብህ። ስለዚህ enjoy ስላደረገችው ጥያቄውን ስለወደደችው ከዛ በኋላ የመጣውን የክደት ቃል እምቢ ማለት አልቻለች። Accept አደረገች። አጠገባችሁ ላለው ሰው እንደዚህ በሉልኝ፣ ሰይጣን በሉት፣ በእግዚአብሔር ቃል ላይ በሉት፣ የሚያነሳውን ጥያቄ በሉት፣ በጭራሽ ቦታ ልትሰጠው አይገባም በሉት። ሃሌሉያ።
በያዝከው የእግዚአብሔር ዓላማ ላይ፣ በያዝከው ተልእኮ ላይ፣ በያዝከው የእግዚአብሔር ቃል ላይ ፈጽሞ ሰይጣን መጥቶ ሊደራደር ቢሞክር እድል መስጠት የለብህም፣ የለብህም። ይልቅንስ የእግዚአብሔርን ጥያቄ ነው enjoy ማድረግ ያለብን። አሜን ነው ወይ? የእግዚአብሔር ጥያቄ enjoy ይደረጋል። ሃሌሉያ፣ አሜን አሜን። Okay። ስለዚህ ለሰይጣን ጥያቄ ቦታ ስለሰጠችው እንዳትሞቱ አትብሉ የሚለውን የእግዚአብሔር ቃል በሂደት ምን አለችው? ችላ አለችው። ችላ አለችው። ችላ አለችው። እግዚአብሔርን ጨካኝ ገዢ አድርጎ ሳለባት። ጨካኝ ገዢ፣ በዘፈቀደ የሚያደርግ ምን ማለት ነው? እግዚአብሔር በዚህ በአማረ ገነት ውስጥ አስቀምጦ እንዴት እስረኛ ትሆናላችሁ? ሁለተኛ ያለሽ አቅም እኮ፣ ያለህ አንተ ውስጥ ያለ አቅም፣ ያለ potential እኮ እግዚአብሔር አፍኖታል፣ ይዞብሃል፣ block አድርጎታል። አቅምህ በጣም ትልቅ ነው። አንተ ማለት እኮ፣ አንቺ ማለት እኮ እንደዛ አይነት ስዕል ነው ይዞ የመጣው። በበታችሁ ጨቁኗቸዋል አላቸው። ስለዚህ ምን ይሁን አሉት? ፍሬዋን መብላታችሁ ነፃነታችሁ ነው አላቸው። ፍሬዋን ስትበላ ነፃ ትወጣለህ። አለቀ። በዚህ ውስጥ ነው የእግዚአብሔር መልካምነትን ተቸ። እግዚአብሔር ጻድቅ አይደለም አለ ማለት ነው በዚህ ንግግር ውስጥ። ቀጥሎ የመጨረሻ ላይ ያደረገው ምንድን ነው? እግዚአብሔር ሊታመን የሚገባው አይደለም ማለት። እግዚአብሔር ሊታመን ከዚህ ከሁኔታው አንጻር፣ አሁን ካላት ከነገራት አንጻር እግዚአብሔር ጨካኝ ነው፣ እንዴት በነፃነት የፈለጋችሁትን እንዳታደርጉ እንዲህና እንዲህ አድርጎ block አድርጓቸዋል። ስለዚህ እግዚአብሔር ጨካኝ አምላክ ነው፣ ሊታመን የሚገባው አምላክ አይደለም። Last ላይ እሱን ያለው ኢየሱስ ክርስቶስ ጌታ ነው። ቀጥሎ ያዙልኝ ያልኳችሁ እዛው ቃል ላይ አየች የሚለው ቃል ነው። አየች፣ ሴቲቱም ይላል ቁጥር 6 ላይ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ ምን አለች? አየች። ከፍሬውም ወስዳ በላች ይላል። አየች። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ በማየት አንመላለስም በእምነት ነው የሚለው አይደል? እስቲ አጠገባችሁ ያለውን ሰው በማየት አልመላለስም በሉት። በእምነት ነው የምመላለሰው በሉት። አያችሁ፣ በእምነት እንጂ በማየት አንመላለስምና ይላል ጳውሎስ። አየች ነው የሚለው። ስለዚህ እምነትና እይታ ፈጽሞ ተቃራኒ ነው። ዙሪያህን ማየት ከጀመርክ፣ ታስታውስ ከሆነ ጴጥሮስ ኢየሱስን በእምነት ኢየሱስ በተናገረው ቃል አምኖ በዛ ና በሚለው ቃል ላይ ገብቶ በዛ ጀልባ ና በምትባለው ጀልባ እየሄደ ሳለ አይኑን ከፍቶ ዙሪያውን ምን አለ ይላል መጽሐፍ፣ ሲመለከት ወጀቡን ንፋሱን ምናምን ሲጀምር ፈራ ይላል። መስመጥ ጀመረ። ለምን? ከእምነት ወደ ማየት ስለዞረ። ስለዚህ የሰይጣን ዓላማ እምነት በራሱ በእግዚአብሔርና በመልካምነቱ ላይ ስለሆነ መልካምነቱን ተቸ፣ እግዚአብሔር ላይ depend እንዳይሆኑ ያንን ነገር ከህይወታቸው ላይ መታው። ስለዚህ አይኗን ስትከፍት አየች። ዛፉን እስካየችበት ጊዜ ድረስ አዳምም ሔዋንም ይመላለሱ የነበረው በምንድን ነበር? በእምነት። እስኪ በእምነት በሉ። አዎ። ምን ማለት ነው በእምነት? አሁን በያዝከው ቃል በማይታየው የእግዚአብሔር ቃል ላይ አምነህ ማለት ነው። እምነት ማለት ነው happen ሲያደርግ ሳይሆን በማይታየው በያዝከው ቃል ላይ በእግዚአብሔር ቃል ላይ ማመን ወይም ደግሞ ውጫዊ ስሜት ይሄ የስሜት ሕዋሳትህ በማይረዳው ነገር ላይ ማመን ማለት ነው። የስሜት ሕዋሳትህ በማይረዳው የስሜት ህዋሳት communicate የሚያደርገው ከምን ጋር ነው? ከሚታየው ዓለም ጋር። የማይታየው የእግዚአብሔር ቃል ምን አድርጓቸው ነበር? ከሰይጣን ተጽዕኖ ነፃ ሆነው ነበር የሚኖሩት። ምንም ማድረግ አይችልም ነበር። እስከገባበት ጊዜ ድረስ ሰይጣን በእነሱ ላይ ምንም ማድረግ አይችልም ነበር። ምንም በተናገረው በማይታየው የእግዚአብሔር ቃል ላይ ነበረ ምናቸው? እምነታቸው። እስኪ እምነት በሉ። ሃሌሉያ ሃሌሉያ። ልክ ዛፉን ስታየው ከእምነት ከፍታ ወረደችና ወደ ማየት ዝቅጠት ወረደች። በቃ አለቀ አለቀ። ዛፉን ስታየው ወደ ማየት ያመጣት part ምንድን ነው ካላችሁኝ፣ አምሮት አምሮት አማራት። የማይታየውን የእግዚአብሔርን ቃል ከማመን ከፍታ በስሜቷ ወደምታየው ያየችውን ነገር ወደምታምንበት ዝቅታ። እስኪ በማየት አልመላለስም በሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። አየች የሚለው ቃል በእምነት ከመመላለስ አውጥቶ በማየት ወደ መመላለስ ውስጥ ምን አደረጋት ማለት ነው? ከተታት። በዚህኛው በእምነት ስለነበረ የምትንቀሳቀሰው በማየት ስትንቀሳቀስ ዛፉ ለመብላት ምን ያለ ያማረ እንደሆነ ለዓይን እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ጌታ ይባረክ። የሰዎች ሁሉ ፈተና ይሄ ነው። ንገሩት አጠገባችሁ ላለው ሰው፣ ግድ የለም ታዘዙኝ። በሰዎች ሁሉ ያለ ፈተና ይሄ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ መጥቶ አዲስ ኪዳን ላይ እንዴት እንደሚናገረው ያንኑ ዓለምን ወይም በዓለም ያለውን አትውደዱ፣ በዓለም ያለው ሁሉ እርሱም አለ። አየ በዓለም ያለው በማየት የሚመላለሱ ትውልዶች የሚያዩት ዓለም ላይ ያለው ነገር የሚታየው ነገር ሁሉ እርሱም አንደኛ የሥጋ ምኞት ነው ይላል። ሁለተኛ የዓይን አምሮት፣ ሶስተኛ ስለ ገንዘብ መመካት ነው ይላል። በአዲሱ መደበኛ ስታነቡት ራሱኑ የኑሮ ትምክት ይለዋል። You see በሰዎች ሁሉ ዘንድ የሚፈትነን ፈተና ይሄ ነው። ከዚህ ፈተና ማምለጫው በእምነት መመላለስ። እስኪ አሜን። በእምነት በማየት ምን አንልም፣ አንመላለስ። ፈጽሞ ከእምነት ጀልባችሁ እንዳትወርዱ። ክርስቲያን የሚኖረው በምንድን ነው? በእምነት ነው። ጽድቅ በምንድን ነው? በእምነት ነው። ኑሮ በምንድን ነው? በእምነት ነው። የሚመጣውን የምንጠብቀው በምንድን ነው? በእምነት ነው። በእምነት ነው። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ይላል መጽሐፍ ቅዱስ። እስኪ አምናለሁ በሉ። እስኪ ከእምነት ከፍታ አልወርድም በሉ። እስኪ ከእምነት ከፍታ ለማውረድ ፈተና ይመጣል። የተለያዩ ነገሮች ይመጣሉ። ፈተና የለም የሚል መጽሐፍ ቅዱስ የለም። ፈተናውን እንደምታሸንፍ እንጂ የሚነግርህ አትፈተንም የሚል መጽሐፍ የለም። ግን በእምነት ከሆንክ በእግዚአብሔር ጸጋ ታሸንፈዋል። እስኪ አምናለሁ በሉኝ። አሁንም ሃሌሉያ! ኢየሱስ ክርስቶስ ጌታ። ለዚህ ነው ሰይጣን አዳምና ሔዋንን የገፋፋቸው። ሌላው ሶስተኛ part ከእግዚአብሔር ጥገኝነት ነፃ የማውጣት ስራ። በሰው ሁሉ ያለ ችግር ነው ይሄ። ጥገኛ እንዳይሆኑ። የማን ጥገኛ እንዳይሆኑ? የእግዚአብሔር ጥገኛ እንዳይሆኑ። ምጽፉ ሰዎች ዋና የኃጢአት መነሻ ነፃነትን በራስ ላይ ለማወጅ መፈለግ ነው። ነፃነትን በራስ ላይ ለማወጅ፣ ያ ማለት በክርስቶስ የወጣነውን ነፃነት አይደለም እየተቃወምኩ ያለሁት፣ እያልኩ ያለሁት በማስተዋል እንድትሰሙኝ እፈልጋለሁ። ከሕግ ተፈተናል አይደል? እስኪ ከሕግ ተፈትቻለሁ በሉ። በማን ታስሬያለሁ? በክርስቶስ ታስሬያለሁ። በእኔ አይደለሁም። እኔ እስኪ በጌታ የሆነ አሜን ነው። በማን ነሽ አንቺ? በጌታ ነሽ። ስለዚህ ከሕግ ተፈተ ለዚህኛው ኑሮ በዚህ በክርስቶስ ምን ብለናል? ተይዘናል።
አሁን የምኖረው ኑሮ ስለ እኔ ራሱን አሳልፎ በመስቀል ላይ በሰጠው በሕያው በእግዚአብሔር ልጅ በክርስቶስ እንጂ አይደለ በሱ ላይ ባለኝ እምነት ነው የምኖረው ኑሮ አለ። ሁለተኛ ከጨለማው ስልጣን ምን አደረገን? አዳንን። አድኖ በራሳችሁ ኑሩ አለ። ከጨለማው ስልጣን አዳነንና ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን። እስቲ በክርስቶስ ነኝ በሉ እስቲ። ሃሌሉያ። መጽሐፍ በዋጋ ምን ብላችኋል ይላል። የማን አይደላችሁም ይላል። እስኪ በዋጋ ተገዝቻለሁ በሉ። የራሴ አይደለሁም በሉ። በክርስቶስ ነኝ በሉ። የክርስቶስ ነኝ በሉ። ሰው ከእግዚአብሔር ጥገኝነት ሲወጣ ወደድክም ጠላህም በእግዚአብሔር ላይ ያምጻል፣ ያምጻል፣ ኃጢአት ይሰራል። እስቲ እኔ የእግዚአብሔር ጥገኛ ነኝ በሉ። እስቲ እኔ የእግዚአብሔር ጥገኛ ነኝ በሉ። እኔ እስኪ ያለ እግዚአብሔር ምንም ነኝ በሉ እስኪ። ሃሌሉያ። አያችሁ፣ የሰይጣን ፈተና በጣም ረቂቅ ነው። እንደ እግዚአብሔር ትሆናላችሁ የሚል ሰው ደግሞ እንደምታውቁት በራሱ የፈለገውን ወደ ማድረግ magic ምናምን የሚወደው አይታችሁ ከሆነ በቃ wow the mentalist ምናምን ይላሉ ውጭ ሀገር ላይ። ሰይጣንም በእኔ አይደለህም ነው የሚለው። ችግር የለውም በጌታ አትሁንበት እንጂ በሱ ባትሆንም ያው የሱ ነህ። At the last የሱ ነህ። የኢየሱስ ያልሆነ ሁሉ የማን ነው? ወልድ የሌለው ሕይወት አለው? በቃ አለቀ። ስለዚህ የግድ ለሱ እንደ ጠንቋይ መስገድ፣ ግብር መስጠት ምናምን አያስፈልግም። በጌታ ካልሆንክለት የሱ ነህ። እኛ ግን የጌታ ነን። አሜን ነው ወይ? በክርስቶስ ኢየሱስ በእርሱ እንድንኖር ክርስቶስ ነፃ አውጥቶናል። የማን ልንሆን? የኢየሱስ። ምን ማለት ነው? በእግዚአብሔር ላይ ጥገኛ ከመሆን ተላቀው በአምባገነንነት ሕይወት የሚመሩትን ነፃነት ፈለጉ። አጠገባችሁ ላለው ሰው ውድቀት ማለት በሉት ያለማመን ውጤት ነው በሉት። ከዚህ ውድቀት የመዳኛው መፍትሄ ምንድን ነው? እምነት። እስኪ አምናለሁ፣ እንደገና አምናለሁ። መፍትሄው እርሱ ነው። በቃ በእምነት እመላለሳለሁ። ሃሌሉያ አሜን ነው ወይ? ጻድቅ በእምነት በሕይወት ምን ይላል? ይኖራል። በእምነት ይኖራል። ሰይጣን ብሎ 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 መጨረሻ ምናችን ነው የሚወስድ የሚፈልገው? እምነታችን። እምነት እግዚአብሔር ላይ ጥገኛ እንድንሆን ያደርጋል። የምንታመንበት የምንደገፍበት part አለ ማለት ነው። በራሴ አይደለሁም፣ እኔ በጌታ ነኝ፣ በመንፈስ ቅዱስ ኃይል ነኝ። ሃሌሉያ። እምነት የእግዚአብሔርን መልካምነት የምናረጋግጥበት ነው። ይሄን ብትጽፉ ደስ ይለኛል። ከኛ ስሜት ይልቅ የእግዚአብሔር ቃል የበለጠ እንደሚያስመካ፣ ከስሜታችን ይልቅ የእግዚአብሔር ቃል እንደሚያስመካ ያረጋግጥልናል። ምን? እምነት። አሁን ከነገርኳችሁ ከሶስቱ ፈተናዎች የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ወይም ደግሞ የኑሮ ትምክት፣ ከነዚህ ከሶስት ፈተናዎች የሚታደገን ምንድን ነው? እምነት። እስኪ አምናለሁ በሉ። ሃሌሉያ። በእምነት ወደ እግዚአብሔር ስንመለስ ውድቀት አያገኘንም፣ አያገኘንም። እግዚአብሔር ታማኝ ነው። እግዚአብሔር የተናገረውን የሚፈጽም ነው። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የጽድቅ ሕይወት የተሰጠንን ራሱ የጽድቅ ሕይወት እንድንኖር የሚያደርገን መንገድ ምንድን ነው? እምነት፣ እምነት። ስለዚህ በመጨረሻው ዘመን እግዚአብሔር በእናንተ ውስጥ እምነትን እንዳያጣ ዛሬ ጸልያለሁ። ከእይታ ወጥታችሁ በእምነት ከፍታ ላይ እንድትወጡ። እግዚአብሔር መልካም ነው በሉ እስኪ።
እግዚአብሔር መልካም ነው በሉ እስኪ። እስቲ እግዚአብሔር ለእኔ የሚያስበው መልካም ነው በሉ። ሃሌሉያ፣ አሜን አሜን። እምነታችሁ በቃ በእግዚአብሔር ላይ እንዲሆን። By the way ጠላት ground ካላገኘ ምንም እድል የለውም። Conversation ባሰጠው፣ ክፍተት ባሰጠው ኖሮ እድል የለም። ሰይጣን በየት በኩል እንደሚመጣ ልብህን የሚገዛ፣ ሐሳብህን የሚገዛ፣ ጳውሎስ ሲናገር እንደዚህ ይላል፣ የክርስቶስ አገልጋይ እንዲመስሉ ይላል ራሳቸውን ምን ብለው ይመጣሉ ይላል፣ ቀይረው ይመጣሉ ይላል። ይህም ድንቅ አይደለም ብሎ ወደ ዋናው አባታቸው ሲመዘው፣ ይህም ዲያብሎስ ራሱ የብርሃን መልአክን እንዲመስል ራሱን ምን ያደርገዋል ይላል፣ ይለውጣል ይላል። ስለዚህ ከዚህ ነገር ሁሉ ማምለጥ የምትችለው በእምነት ኢየሱስን ስታየው ብቻ፣ የጽድቅን ሕይወት በእምነት ስትመራ፣ በኢየሱስ ስም የጽድቅ ሕይወት በእምነት መኖር ይሆንላቸው። ሰይጣን ላንቺ ላንተ መቼም መልካም አስቦ በፍጹም። ልክ ጨርሰህ ከእምነት ጎራ ወጥተህ በማየት ውስጥ ወድቀህ ቁጭ ብለህ ስታለቅስ እሱ እዚህ ጋር ሆኖ የዛኔ የእርካታ ቅቤ እየጠጣ ይስቃል። መቼም ቢሆን መልካም መሆን አይችልም ሰይጣን። መቼም መልካም ማሰብ አይችልም። መቼም ለሰው ሊተኛ አይችልም። ስለዚህ በእግዚአብሔር ጸጋ ላይ ተደገፉ። በእግዚአብሔር መንፈስ ላይ ተደገፉ። በእግዚአብሔር እምነት ላይ ተደገፉ። በሚመስል መንገድ በወንድ ሲመጣብሽ እወቂው፣ በሴት ስትመጣብህ እወቀው፣ በሆነ መስመር ሲመጣብህ እወቀው። ለምን? የእግዚአብሔር መንፈስ ባንተ ውስጥ ያለው ከሰይጣን መንፈስ ይበልጣል። የእግዚአብሔር ቃል የነጠረ ነው። አሜን ነው ወይ? ለድርድር የሚበቃ አይደለም። ሕይወቴን የለወጠው ነው። ከጭቃ ከአተላ ያወጣኝ ነው። በዚህ ቃል ላይ ድርድር የለም። በእምነት ድርድር የለም። በእግዚአብሔር ሕይወት ድርድር የለም። አዳምና ሔዋን ጋር በአካልም ይመጣል። በሌለበት ጊዜ ደግሞ የተናገረው ቃል ከነሱ ጋር አለ። That's the rule. Don't do that። ይሄ ተፈቅዶልሃል፣ ይሄን ካረክ ይሄ ይሆናል። So በዚህ ትእዛዝ ውስጥ ለእኔና ላንተም ይኸው ሽሽ ሲልህ መሸሽ ነው። ተው ሲልህ መተው ነው። ተጠቀም ሲልህ መተጠቀም ነው። Identity ን ይነግርሃል፣ እንድትጠነቀቅ ይነግርሃል፣ እንድታስተውል ይነግርሃል፣ እንድትጨምር ይነግርሃል። መርህ አድርጋችሁ ያዙ። ሶስት መዎች፣ አንደኛው መጠንቀቅ ነው። ሁለተኛው ደግሞ መጨመር ነው። መጠበቅ። ኢየሱስ ጌታ ነው። የሰማኸውን መጠበቅ፣ የተለወጥክበትን ቃል መጠበቅ፣ ተኩላ እንዳይገባ ደግሞ መጠንቀቅ። ከእንደገና ደግሞ እዛው ደግሞ ባለበት የምትሮጠው ሳይሆን በቃል መጨመር፣ በጸሎት መጨመር፣ በመንፈሳዊ ሕይወት መጨመር፣ በመንፈስ ፍሬ መጨመር። በኢየሱስ ክርስቶስ ስምና ስልጣን ዛሬ የሰማችሁት ቃል በሕይወታችሁ ይከናወን። እጆቻችሁን ከፍ አድርጉ። Thank you አባባ። Wow Jesus። እናንተ በኢየሱስ ናችሁ። እናንተ የክርስቶስ ናችሁ። እናንተ የሕያው እግዚአብሔር ልጅ በደሙ የገዛችሁ ናችሁ። በዋጋ ተገዝታችኋል። የራሳችሁ አይደላችሁ፣ የኢየሱስ ናችሁ። በእምነት መንቀሳቀስ ይሆን፣ በእምነት መኖር ይሆን። በእግሮቻችን እንቆማለን። የጌታ ስም የተባረከ።